የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር በኢትዮጵያና በተባበሩት አረብ ኤምሬትስ መንግስታት የተጀመረ የዲጂታል ስራ ክህሎቶችን ለማሳደግ የሚረዳ የትብብር ፕሮጀክት ሲሆን፣ በማደግ ላይ ባለው ዲጂታል ኢኮኖሚ ከባቢ የመጪው ትውልድን ለማብቃት ታልሞ የተጀመረ ነው። Initiative 5 ሚሊዮን ኢትዮጵያውያንን ዘመኑን በዋጀው የዲጂታል ቴክኖሎጂ ተጠቃሚ የሚያደርግ ሲሆን፣ በዚህ platform በመቶ ሺዎች የሚቆጠሩ ተማሪዎች ተመዝግበው ትምህርታቸውን በመከታተል ላይ ይገኛሉ። ሶሊያና አያሌው የ12ኛ ክፍል ተማሪ ነች። ከዚህ ቀደም coding ን ተምራ የዲጂታል ክህሎቷን ለማሳደግ የትምህርቱ ውድና ውስብስብ መሆን እክል ሆኖባት እንደቆየና ኢትዮ ኮደርስ ይህንን እንዳቀለለላት ትናገራለች።
እኔ ኢትዮ ኮደርስን እንዳየሁት ከሆነ በጣም ጠቃሚ ነገር ነው። ምክንያቱም እኔም interest ኡ ነበረኝ፣ coding ምናምን ሰራ ነበረ በ class ምናምን እንጂ እድሉን ግን አላገኘውም ነበረ። ይሄ የመማር certified የመሆን እድሉን አላገኘውም። ምክንያቱም ውድ ነው፣ ሁሉም class ለመውሰድ ውድ ነው፣ ወይ ደግሞ አስተማሪዎቹ ወይ ብቁ ደረጃ ላይ አይደሉም፣ ወይ ደግሞ በቃ አይገኝም ብቻ እድሉ። አሁን ግን ኦንላይን ነው፣ ቀላል ነው። ቤቴ ቁጭ ብዬ ነው፣ በቃ ምንም አልሰራም። አንድ ቪዲዮ 3 ደቂቃ አይሆንም፣ እሷን አያለው እና ደግሞ የተማርኩ ያለሁት fundamentals of programming ነው። ስለዚህ መጀመሪያም የነበረኝ interest web developing ላይ ነበረ እና web developing ላይ ነበር interest ኤ። ከዛ አሁን ደግሞ እሱን በ certified በመሆንበት መንገድ ላይ የሄድኩኝ እገኛለሁ ማለት ነው።
አዲሱን ትውልድ በዲጂታል ክህሎት ከሌላው ዓለም ሀገራት ጋር ተወዳዳሪ እንዲሆን ለማስቻል ያለመው ይህ መርሃ ግብር coding ን ለመረዳት ቀላል እንዳደረገላቸው የእድሉ ተጠቃሚዎች ይናገራሉ።
ኢትዮ ኮደርስ ላይ register አድርጌ ነበረ። እናም ደግሞ የጀመርኩት እኔ programming fundamental ነው። ስለ HTML course እየወሰድኩኝ ይገኛሉ። አንደኛ ነገር ከቀረበበት method ኦች ስንጀምር የቀረበበት method በጣም easy በሆነ way ነው የቀረበው እና ደግሞ access ም አለው። ሶስት አይነት access ነው ያለው፣ በ programming fundamental፣ data science እና ደግሞ በ Android fundamental ስለቀረበ ወጣቱ በፈለገው interest ኡ በሆነው subject መውሰድ ይችላል። ሁለተኛ ነገር ደግሞ ከጊዜም አንጻር ስናየው የተሰጠን ጊዜ sufficient የሚባል ጊዜ ነው፣ ያነሰ ጊዜ አይደለም። እናም ደግሞ ኮርሱ የሚቀርብበትም way ፋይሎቹም ዚፕ ሆኖ ስለሚመጡ ያን ያህል ለማውረድ አንቸገርም።
እኔ web developer ላይ ነው የምሰራው እና ይህ ለ register ለማድረግ ወይም ለመመዝገብ በጣም simple ሲሆን የግል ኢሜይል ያስፈልግሃል። ከዛ መመዝገብ ብቻ ነው ማለት ነው። ከዛ ወደ ኮርሱ ትቀጥላለህ ማለት ነው። መጀመሪያ ትንሽ ትንሽ ሞክር ነበረ እና አሁን እሱ ሲመጣ ደግሞ ይበልጥ እንድሞክር አድርጎኛል። እና ይከብዳል አይባልም። ይከብዳል ካልክ የባሰ እየከበደህ ነው የሚሄደው እና ቀላል ነው ነው የምለው።
በመርሃ ግብሩ መሰረት እንደ አውሮፓውያን አቆጣጠር በ2026 5 ሚሊዮን ኢትዮጵያውያንን በ web programming፣ በአንድሮይድ ማበልጸግ፣ data science ና artificial intelligence መሰረታዊ የዲጂታል ክህሎት እንደሚያስጨብጥ ይጠበቃል። እነዚህን ትምህርቶች ethiocoders.et ብሎ በመግባት የግል ኢሜይል በመጠቀም በቀላሉ ኮርሶችን መከታተል የሚቻል ሲሆን፣ የእድሉ ተጠቃሚ ተማሪዎች በቀጣይ ቢስተካከል ያሉትን አጋርተውናል።
አሁን አብዛኛው እንትን እንዲሉ ልክ ሀገራችንን ወደ ብልጽግናው ወይም በዲጂታል ዓለም ውስጥ ዲጂታል 2025 ላይ በጣም ወደ ትልቅ እድገት ነው የሚታሰበው እና ያንን ለማሳካት ደግሞ offline ያስፈልገዋል የግድ ማለት ነው። አሁን ወደ ገጠር አካባቢ ኢንተርኔት access የሌላቸው አሉ። So ምን ይደረጋል? Offline ቢደረግላቸው አብዛኛውን ፕሮግራሞችን download አድርገውት or ደግሞ የሆነ ወረዳዎች ምናምን ቢያግዟቸው እላለሁ።
በቪዲዮ ነው ኮርስ የሚሰጠው አይደለ? ቪዲዮ ላይ ብዙ caption ኦች ይዘጋጃሉ አሉ። አሁን ለምሳሌ የአረብኛ caption አለ፣ የእንግሊዝኛ caption አለ፣ እንትን የሌላ ቋንቋዎች ብዙ caption ኦች አሉ፣ ግን የአማርኛ የለም። ስለዚህ የአማርኛ caption ቢኖር ቪዲዮ ላይ እንግሊዝኛ ላይ በደንብ fluent ላልሆነ ሰው ይጠቅመዋል፣ በጣም ይጠቅመዋል። እንዲረዳው፣ ምን የተማረ እንደሆነ እንዲረዳው በደንብ ይጠቅመዋል ብዬ ስለማስብ እባካችሁ caption አዘጋጁ።
International language ነው እንግሊዝኛ። But ደግሞ understand በምናደርግበት way ቢቀርብ፣ ማለትም አንዳንድ የሚከብዱ ቃላቶች ላይ guide ቢኖር፣ የአማርኛ guide ቢኖር እኛም more of ደግሞ ሊያግዘን ይችላል ብዬ አምናለሁ።
ከዚህ ቀደም ለጥቂቶች ብቻ የተተወና እጅግ ከባድ ተደርጎ ይቆጠር የነበረው የ coding ወይም programming ጽንሰ ሀሳብ ዛሬ ላይ በቀላሉ ለመረዳት በርካታ አማራጮች መኖራቸውን የዘርፉ ባለሙያ ይርጋ ይጅዳ ይናገራሉ።
Programmer መሆን ወይም coding መስራት ከባድ ነገር ነበር። ያው ከሚሰጠው ከነበረው እድሎች የተነሳ ነው። አሁን ደግሞ ሁሉ ነገር በጎግል ላይ በፍለጋ መገኘት የሚችል ነው። ሀሳብ ያለው ሰው ያንን ሀሳቡን ወደ programming language በመቀየር ማምጣት ይችላል። በዛ ልክ ቀጥቷል። አሁን እንዲሁም በቀላሉ ብንወስደው ChatGPT አንድን ፕሮጀክት ሙሉ ጨርሶ ሊሰጥ ይችላል ሰው። ስለዚህ ፍላጎት ያላቸው ሰዎች አሁን ይሄ ቀድሞ የነበረው ነው። አሁን ባለው ሁኔታ ሁሉ ነገር ተለውጦ ማንኛውንም ያሰበውን ነገር መስራት እንዲያስችል አስችሏል። ከዛ በተረፈም አሁን እንዲሁም በ computer science፣ software engineering የሚመረቁ ሰዎች አይደሉም እንዲሁ ያሉት፣ interest ያላቸው፣ የውስጥ ፍላጎት ያላቸው ሰዎች ናቸው። ራሳቸውን እያስተማሩ programmer እየሆኑ ያው ዓለም አቀፍ ገበያውም ውስጥ እየተቀላቀሉ ባሉበት ቦታ ሆነው የጊዜ ነጻነትም የገንዘብ ነጻነትም እስኪያገኙ ድረስ መሆን የቻሉበት ነውና ድሮ በነበረው ሁኔታ ነበር። አሁን ግን ተለውጧል።
ኢትዮ ኮደርስ ላይ የተካተቱትን ኮርሶች ተምሮ ለመጨረስ 8 ሳምንታት የሚያስፈልጉ ሲሆን ትምህርቱ ሲጠናቀቅም በዓለም አቀፍ ደረጃ ተወዳዳሪ የሚያደርግ ሰርተፍኬት ለማግኘት ይረዳል።